በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 1። የፍጥረት ታሪክ። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ። ምድር ግን ባዶ ነበረች፣ አትታይም ነበረ፣ የተዘጋጀችም አልነበረችም። ጨለማም በውኃው ላይ ነበረ። የእግዚአብሔር መንፈስ በውኃው ላይ ይንሳፈፍ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑም መልካም እንደሆነ አየ። እግዚአብሔርም በብርሃኑ በጨለማው መካከል ለየ። እግዚአብሔርም ብርሃኑ ቀኑ፣ ጨለማውንም ሌሊት ብሎ ጠራው። ማታም ሆነ፣ ጠዋትም ሆነ፣ አንደኛ ቀንም ሆነ። እግዚአብሔርም በውኃው መካከል ጠፈር ይሁን፣ በውኃና በውኃ መካከል ይለይ አለ። እንዲህም ሆነ። እግዚአብሔርም ጠፈርን አደረገ፣ ከጠፈር በላይና ከጠፈር በታች ያሉትንም ውኆች ለየ። እግዚአብሔር ያን ጠፈር ሰማይ ብሎ ጠራው። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ፣ ጠዋትም ሆነ፣ ሁለተኛም ቀን ሆነ። እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብስም ይገለጥ አለ። እንዲህም ሆነ። ከሰማይ በታች ያለው ውሃ በመጠራቀሚያው ተሰበሰበ፣ የብስም ተገለጠ። እግዚአብሔርም የብሱን ምድር ብሎ ጠራው፣ የውሃ መጠራቀሚያውንም ባህር ብሎ ጠራው። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም ምድር በየዘሩ በየወገኑ በየመልኩ ዘር የሚሰጥ ቡቃያ፣ በምድርም ላይ በየወገኑ ዘሩ በውስጡ የሚገኘውና ፍሬ የሚያፈራውን ዛፍ ታብቅል አለ። እንዲሁም ሆነ። ምድርም በየዘሩ በየወገኑ በየመልኩ የሚዘራ ቡቃያና በምድር ላይ በየወገኑ ዘሩ በውስጡ የሚገኘውና ፍሬ የሚያፈራውን ዛፍ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሦስተኛም ቀን ሆነ። እግዚአብሔር አለ፣ በምድር ላይ ያበሩ ዘንድ በቀንና በሌሊትም ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁን፣ ለምልክቶች፣ ለዘመናት፣ ለዕለታት፣ ለዓመታትም ይሁኑ። በምድርም ላይ ያበሩ ዘንድ ለሰማይ ጠፈር ለማብራት ይሁኑ። እንዲሁም ሆነ። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን ቀን እንዲመገብ፣ ትንሹ ብርሃንም ከከዋክብት ጋር ሌሊትን እንዲመገብ አደረገ። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው፣ በመዓልትና በሌሊትም መካከል እንዲለዩ። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ አራተኛ ቀን ሆነ። እግዚአብሔርም አለ፣ ውሃ የሕይወት እስትንፋስ ያላቸውን ተንቀሳቃሾችና በምድር ላይ ከሰማይ በታች የሚበሩ አዕዋፍን ታስገኝ። እንዲሁም ሆነ። እግዚአብሔርም ታላላቅ አንበሪዎችን ውሃ ያስገኘውን ተንቀሳቃሽ ሕያው ፍጥረትን ሁሉ በየወገኑ የሚበሩ አዕዋፍንም ሁሉ በየወገናቸው ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ የባሕርንም ውሃ ሙሉአት፣ ወፎችም በምድር ላይ ይብዙ።
ማታም ሆነ ጠዋትም ሆነ አምስተኛ ቀን ሆነ። እግዚአብሔርም አለ፣ ምድር ሕያዋን ፍጥረታትን እንደ ወገኑ፣ እንስሳትና ተንቀሳቃሾችን የምድር አራዊትንም እንደየወገኑ ታውጣ። እንዲሁም ሆነ። እግዚአብሔርም የምድር አራዊትን እንደየወገኑ፣ እንስሳትንም እንደየወገኑ፣ በምድር የሚንቀሳቀሰውንም ሁሉ እንደየወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም አለ፣ ሰውን በአርአያችንና በአምሳላችን እንፍጠር፣ የባሕሪ ዓሣዎችንና የምድር አራዊትን፣ የሰማይ ወፎችን፣ እንስሳትና ምድርን ሁሉ፣ በምድርም ላይ የሚንቀሳቀሱትን ሁሉ ይግዛ። እግዚአብሔር ሰውን በእግዚአብሔር አምሳል ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ሙሉአት፣ ግዙአትም። የባሕርን ዓሣዎችን፣ የምድር አራዊትን፣ የሰማይ ወፎችና እንስሳትንም ሁሉ፣ በምድር ላይ የሚንቀሳቀሱትንም ሁሉ ግዛቸው። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በየዘሩ የሚዘራውና የሚበቅለውን በምድር ሁሉ ላይ የምትዘሩትን የእህል ፍሬ ዘሩ በውስጡ ያለውን ቡቃያ በየፍሬውም የሚዘራውን ዛፍ ሁሉ ይሰጣችሁ። ለምድርም አራዊት ሁሉ፣ ለሰማይም ወፎች ሁሉ፣ ሕያው ነፍስ ላላቸው ለምድር ተንቀሳቃሾችም ሁሉ ሐመልማሉ ሁሉ መብል ይሁንላችሁ። እንዲሁም ሆነ። እግዚአብሔር የፈጠረው ሁሉ እጅግ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ስድስተኛ ቀን ሆነ።